ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ። ዛሬ ደግሞ ተመልሻለሁ በሌላ ቪዲዮ ማለት ነው። ዛሬ ጤፍ ላሳያችሁ ነው። የሚገርማችሁ ከሌላ እህል ጋር እየቀላቀልኩ የጨረስኳት የጀመርኳት ጤፍ ነበረች። ጤፍ ተብሎ እንግዲህ ገዝቼዋለሁ፣ ሱቅ ውስጥ የገዛሁት ማለት ነው። አበሻ ሱቅ እዩት እንግዲህ ይሄ ነው ጤፉ። እኔ ሳቦካ ትንሽ ትንሽ እየተጠቀምኩ ነው ማቦካው፣ ያው ሁሉንም ስለማናገኘው ጤፍ ማለት ነው። ዘመን ጤፍ ይላል እንግዲህ ከማንኛውም ሱቅ ኤርትራውያን፣ ኢትዮጵያውያን ሱቅ ታገኙታላችሁ። በዚህ በአውሮፓ ያላችሁ ማለት ነው። ያው ኢትዮጵያ ያላችሁ ያው የታወቀ ነው፣ የተፈጨ ነገር ስለምትበሉ ራሳችሁ አይታችሁ ስለምታስፈጩ ማለት ነው። እንግዲህ ይሄ ቀይ ጤፍ ነው ተብዬ ነው የገዛሁት። በቂጣ በጣም አሪፍ ነው። ስጋግረው ባይብ አድርገን ስንበላው አይታችሁ ከሆነ ቪዲዮ የተለያዩ ነገሮችን እያደረኩ እጠቀማለሁ። በእንጀራ ለብቻው ግን ተጠቅሜው አላውቅም። ዛሬ እንግዲህ ይሄ 5 ኪሎ ነበረ። ከሁለት በላይ የሚሆነውን ተጠቅሜዋለሁ። ሁለት ከምናምን የሚሆነው ደግሞ ቀርቷል ማለት ነው። እሱን ዛሬ 2 ኪሎ ከግማሽ ይሆናል። ሁሏን አብኩቼ አሳያችኋለሁ። እንግዲህ እንጀራ ብቻዋን ይሆናል ወይ የዚህ ሀገር ጤፍ ትክክለኛ ጤፍ ነው ወይ የሚለውን እናያለን ማለት ነው። እንግዲህ አብራችሁኝ ቆዩ። ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑኝ። ዛሬ ብቻ የምታዩ ቤተሰቦቼ ደግሞ share እያደረጋችሁ አበረታቱኝ። እይታ የለውም እንደምታዩት ባዶ ነው። ባካችሁ አበረታቱኝ ማለት ነው። የምሰራውን ነገር ወደ እናንተ ሲቀርብ ቢያንስ like እያደረጋችሁ ብታበረታቱኝ ደስ ይለኛል ማለት ነው። ከዛ በተረፈ እንግዲህ የውላችሁ ነፍቼዋለሁ። የሚወጣ ኑሮት ሳይሆን ምን ለማንኛውም ብዬ መንፋት ጥሩ ነው ብዬ ነፍቼ እዛ አሁን እንግዲህ ይሄን ለብ ባለ ውሃ አቦካለሁ ማለት ነው። እንግዲህ ውጤቱ ካማረ አብረን እናያለን፣ ካላማረም ደግሞ ያለውን ስህተት በግልጽ እንነጋገራለን ማለት ነው። እኔ ለአውሮፓ ከመጣሁ ለመጀመሪያ ጊዜ ነው ማለት ነው። ይሄ አብሽ ነው። አንድ ማንካ አብሽ ተጠቀምኩኝ። እንግዲህ ውጭ ከመጣው ጤፍ ብቻውን ለመጀመሪያ ጊዜ ነው የጋገርኩት። እየቀላቀልን ምናምን ማሽላ ምናምን፣ ግን ጤፍም እየጨመርኩ ትንሽ ያገኘሁትን ጤፍ አገር ቤት የመጣ ነበረኝ። ቪዲዮ አልቀዳውም እንጂ አገር ቤት የመጣ ጤፍ በደንብ አድርጌ ጋግሬ ቆንጆ እንጀራ በልቻለሁ ማለት ነው። ግን እዚህ ሀገር ሲመጣ ጤፉ እሺ አይለንም እምቢ ይለናል ምናምን ይላሉና እስኪ እኔ ደግሞ ዛሬ ብቻዋን ሞክራታለሁ። እኔ ሁሌ ጤፍ ስለማላገኝ ጤፍ ተመጋቢም አይደለንም ማለት ነው። ግን ዛሬ ብቻዋን ያለችውን ጤፍ 2 ኪሎ ከግማሽ ትሆናለች እያቦካሁ እገኛለሁ ማለት ነው። ለብ ባለ ውሃ ነው እያቦካሁት ያለ እና እንግዲህ እናያለን። በደንብ ሽታ አድርጌ እኔ አቦካዋለሁ እንደዚህ በወፍራሙ መጀመሪያ፣ ከዛ ውሃ ጠብ ውሃ ጠብ ውሃ ጠብ እያረኩ ነው ማቦካው። እናንተ እንግዲህ መሀል መሀል ላይ ለማሳየት ሞክራለሁ ማለት ነው። ወገኖቼ እንግዲህ ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑኝ። ልጆች እዚህ እየመጡ እየረበሹኝ ነው እና ውሃ ጠብ እያረኩ ነው። አሽቸዋለሁ እኔ በደንብ መታሸት ይፈልጋል እና 3 ቀን ያቆየሁት። በሁለተኛ ቀን በሶስተኛ ቀኑ ነው የተጋገረ። 2 ቀን አድሮ በሶስተኛ ቀን የሚጋገር እንጀራ ነው ማሳያችሁ። እስከ መጨረሻው ካያችሁኝ እንግዲህ ውጤት ታገኛላችሁ ብዬ አስባለሁ ወገኖቼ። እና እኔ የተቀላቀሉ እህሎችን ፍርኖ ዱቄት እንዲሁም ጥቁር ስንዴ፣ አጃ ምናምን አርጌ ምስ አርጌ ጤፍ ካገኘው ደግሞ ትንሽዬ በእጄ ቆንጥሬ ጣል እያደረኩኝ የመጋገራቸው እንጀራዎች እያሳየዋችሁ ነበር እዚህ በፊት። ጤፍ ብቻውን ሞክሬ አላቅም እዚህ ሀገር እውነት ለመናገር ማለት ነው። እና አስቸገረን ሲሉኝ እንዲያውም ይገርመኝ ነበር። እንዴ ጤፍማ ከሆነ ለምን ያስቸግራል ምናምን ላለው፣ ግን ውሃው ይሁን ምን ይሁን እዚህ ሀገር በብዛት ያስቸግራቸዋል። እውነት ለመናገር ውጭ ሀገር መውጣት አይፈልግም መሰለኝ የሀገራችን ጤፍ በብዛት ያስቸግራቸዋል። እንግዲህ እኔ የሱቅ ነው የገዛሁት፣ የቤት አይደለም። እንግዲህ ጤፍ ነው ወይስ ዳጉሳ ነው እንግዲህ በኋላ የምናየው ይሆናል። እና ይሄ እርሾ ነው እንደዚህ የምነቀንቀው ያለሁት። ከዚህ በፊት ያተረፍኩት የተለያዩ እህሎች ቀላቅዬ ያቦካሁት እርሾ ነው ማለት ነው። እና ልጆች የጎረቤት ልጆች አሉ እየመጡ እየረበሹ ነበር። ይቅርታ እዚህ ጋር። እና እኔ ደግሞ ወደ መሬት አውርጄ ጠረጴዛ ላይ አድርጌ ነው እያቦካው የነበረው ማለት ነው። ከላይ ስላልተመቸኝ ማለት ነው።
እና እንዲህ አድርጌ እንግዲህ እርሾዬን እየቀላቀልኩ ደግሞ አዋህደዋለሁ። እርሾውን እኔ በደንብ አላሸውም፣ አብሬ ያመጥብኛል ብዬ ስለማስብ ማለት ነው። እዛ እንደዚህ እያደረኩ በእርሾ ብቻ አቀጥነዋለሁ ማለት ነው። በዚህ ደረጃ እንግዲህ በወፍራሙ ብታዩትም አሪፍ ነው እናንተ ለ3 ቀን ከሆነ፣ እኔ እንደ በዚህ መልኩ ነው የተውኩት። አብረን የምናየው ይሆናል ወገኖቼ። Subscribe፣ like፣ share እያደረጋችሁ አበረታቱኝ ባካችሁ። ሰው እንዲያይልኝ አድርጉልኝ። እየለመንኩ ነው ያለሁት በሁሉም ቪዲዮዬ ማለት ነው። የምታዩት የሚገርማችሁ 2 ዓመት አልፎኝ አንድ ሰው እንኳን ያው ብዙ ውጤት በአንዴ YouTube ከፍተው እንግዲህ ምናልባት ታዋቂ መሆን አለብን እንዴ ሰው ለ subscribe ለማግኘት። ኧረ ተው ወገኖቼ ባካችሁ፣ ለድሃም አንዳንዴ ራሩ እንዴ፣ ምንድነው ለማይታወቅ ሰውም አንዳንዴ ራሩ። መልካም ነገር ካያችሁ like እያደረጋችሁ አበረታቱ ወገኖቼ ይላችኋለሁ። እና እንዲህ አድርጌ እንግዲህ ሽት አድርጌ አቦካለሁ፣ ያው እንደ አቅሜ ማለት ነው። እጄ ሰባራ ነው ይሄኛው ግራ እጄ የሚገርማችሁ ያው በኃይል ነው፣ ያው ማቡኪያ ማሽን ስል እስከምገዛ ድረስ የቤት ነው። እንግዲህ የተቻለውን አቅም እሽት አድርገን የምናቦካው ነገር ያምራል። ከዚህ በኋላ ለቀጥ ነው ይበቃዋል ብዬ አስባለሁ። በላይ ውሃ አድርጋለሁ። እኔ እንግዲህ እንደ ሀገር ቤቱ ለመጋገር ነው የሞከርኩት። እንግዲህ የዚህ ሀገር ጤፍ ባህሪው ባይታወቅም ግን ያስተምረኛል። ያው ለመጀመሪያ ጊዜ ስለሆነ ብሳሳትም ለሚቀጥለው ባህሪውን ማወቅ ይቻላል። አንዳንዴ ጤፍ ማንኛውም እህል ሞክራችሁት እምቢ ሊላችሁ ይችላል። በምትፈልጉት ነገር እንደ በምታውቁ ስታረጉት እምቢ ይላችኋል። በማታውቁት ደግሞ ስትሞክሩት ደግሞ በጣም አሪፍ የሚሆንበት ጊዜ አለና አንዳንዴ መሞከር ጥሩ ነው። በምትፈልጉት ሞክሩትና እምቢ ካለ ደግሞ በሚመቸው እንደ ሀገሩ ጸባይ አድርጋችሁ ደግሞ ማድረግም ጥሩ ነው እላለሁ። እና እርሾዬን እንግዲህ እንዲህ አድርጌ ቀላቅዬ ለቃልቄ ጨምራለሁኝ። እንግዲህ ለማሳጠር እሞክራለሁ እንጂ ብዙ ሰዓት ጤፉን እሽት አድርጌ ለማቡካት ሰዓት ጊዜ ይፈጃል ማለት ነው። እና ለማሳጠር ያው ፈጠን ፈጠን አድርጌ ነው ማሳያችሁ። እናንተ እሽት አድርጋችሁ ዋናውን የምናገረው አሁን ዋናው መናገር የሚጠቅመው ዝም ብዬ በጥብጬ በምስል ብቻ ማሳየት እችላለሁኝ። ግን እንዳሸሁት ደግሞ እንድታውቁ ፈልጋለሁ። በደንብ አድርጌ አሽቸዋለሁ ማለት ነው። እና ቤተሰብ እንሁን ወገኖቼ፣ አዲስ የምታዩ ድንገት ባካችሁ ቤተሰብ እንሁን። Subscribe እያደረጋችሁ አበረታቱኝ። አዲስ ነኝ፣ ያው ለእናንተ ምንም ዋጋ ባይሰጥም ለእኔ ግን ይጠቅመኛል። እና ያው ቪዲዮ እየተጠራቀመ ነው ያለ እንጂ ሰው ጋር እየደረሰ ሰው እያየው አይደለም። የምሰራው ነገር ደግሞ ሰው ሲታይልህ ነው ደስ የሚለውና እዩ፣ ተመልከቱ፣ ሙያ እንማማር ወገኖቼ። እንኳን ለአዲሷ ለኢትዮጵያ ለአዲስ ዓመት አደረሰን። እግዚአብሔር አምላክ ደግሞ እንግዲህ ይህ ሁሉ መከራ ተመልክቶ ደግሞ በቃ ቢለን እግዚአብሔር አምላክ ደስ ይለኛል። እውነት ለመናገር ያለውን የኑሮ ውድነት፣ ያለውን መገፋት፣ ያለውን ነገር፣ ጦርነቱ፣ ሁሉ ነገር በርዶ ፈጣሪ አምላክ እግዚአብሔር አዲሱን ዓመት ደግሞ አዲስ ሰላም የሚሰጠን ፈጣሪ አምላክ አንድነታችን የሚመለስበት፣ ወደ ቀድሞ ማንነታችን ተመልሰን ሰርተን የምንበላበት፣ ወጥተን የምንገባበት ሀገር እንዲሆንልን እንመኛለን። መልካም አዲስ ዓመት። 2007 ነው፣ 2017 ነው የሚሆነው። እንዴት ነው ኢትዮጵያ? ያ 2017 መሰለኝ። እግዚአብሔር እንግዲህ የኢትዮጵያን ትንሳኤ የምናይበት ያድርግልን፣ የሚያቀርብልን ያድርግልን ፈጣሪ አምላክ እላችኋለሁ ወገኖቼ ከተሰማችሁ። ከዛ እንግዲህ በምታዩት መልኩ ያው ያልተናገርኩት እያያችሁኝ ነው ብዬ ነው። ውሃ ከላይ ምናልባት ካቀረረ ብዬ ከ3 ቀን በኋላ ስለሆነ የማደርገው መጋግረው ውሃ በደንብ ዘለል አድርጌዋለሁ፣ ግን በደንብ አላቀጠንኩትም። ውስጡን በደንብ አላቀጠንኩትም ማለት ነው። ግን ከላይ ሌላ ውሃ እንዳይፈልግ አድርጌ ነው እንትን ያደረኩት ማለት ነው። እዛ ይህን ጠራርገን እንግዲህ ክድን አድርጌ ተዋለሁ ማለት ነው። ከላይ ውሃው ያደረኩበት ቢያቀርም ስለማወጣው ችግር የለም። አንዴ እንግዲህ እንደዚህ ክድን አድርጌ ጠራርጌ የሚሸፍን ነገር ሸፍን አድርጌ አስቀምጠዋለሁ። እናንተ ጋር እንግዲህ ከ3 ቀን በኋላ እንገናኛለን እያልኩ ነው። 3 ቀን በኋላ እንገናኛለን ማለት ነው። 3 ቀን በኋላ ያለውን አሳያችኋለሁ ማለት ነው። ለእናንተ አንድ ደቂቃውን ታዩታላችሁ።
ውጤቱን አቅጥኜ ደግሞ እንግዲህ እቆያለሁ ማለት ነው። ተመልሼ ይሄን ከ3 ቀን በኋላ አሳያችኋለሁ ማለት ነው ወገኖቼ። Subscribe እያደረጋችሁ አበረታቱኝ። ከ3 ቀን በኋላ ተመልሻለሁ ወገኖቼ። የምታይ ከሆነ እዩት እንግዲህ ገንፍሎ ወደ ላይ ሶስቴ ሁለቴ መጥቶ ተመልሶ ውሃ ነገር ሊያቀር ሞክሯል። ውሃ የሆነ የሻገተ ምናምን ነገር የለውም፣ ምንም ገና የለውም። እንዲያውም እየፈላ ገና ነው ማለት ነው። እና እኔ ስለቸኮልኩ ዛሬ ልጋግረው ነው እንጂ እንዲያውም ጓደኛዬ አይታው አይ ዛሬ ቢቀር ነገ ብትጋግሪው ሶስተኛ ቀን ሆኖታል። ግን ብዙም ይሄው እዩት። አሁን እንኳን ላጠለው ስሞክር እዩት ወፍራም ነው። ስለዚህ መልሼ ያው ከዛው መጨመር አለብኝ፣ በራሱ ማቅጠን አለብኝ። ምንም እንትን የምለው የለም። እቺ የምታክል ግን የኩባያዋን ግማሽ የምታክል እስኪ እንትን አድርጊበት አለችኝና እኔ ዝም ብዬ በእንቁ ውሃ ላቀጥነው ነበር ያሰብኩት። ጓደኛዬ ደግሞ ግዴለሽም አድርጊበት በእንትን አለችኝና ስውቆ ነው የሚባል ወይስ ምንድን ነው? ሙቅ ሙቅ አድርጊበት አለችኝና አብሲት ማለቴ ነው። አብሲት አደረኩበት የግማሿን ማንካ እንትን ኩባያ ግማሽ ማለት ነው። በማንካ በወጥ ማንካ ካሰባችሁት ሁለት ሁለት አይሆንም፣ አንድ ከምናምን ይሆናል ማለት ነው። እና ቅጥን አድርጌ ነው ያደረኩት። ይሄን ደግሞ መብረድ እስኪበርድ መጠበቅ አለብኝ ማለት ነው። እና እኔ እንደለመድኩት በሙቅ ውሃ አርጌ ከዛም በኋላ ግማሽ ሰዓት ጠብቄ ከዛም በኋላ ነው መጋገር የፈለኩት። ግን በዚህ መልኩ አርጊው ግድ የለሽም ስትለኝ እሺ ብዬ ጓደኛዬን ልስማ አንዳንዴ ብዬ አደረግኩት። እንግዲህ ውጤቱን አብረን እናያለን ወገኖቼ፣ አብራችሁ ቆዩ። Subscribe እያደረጋችሁ ቤተሰብ ሁኑ። ድንገት የምታዩ ወገኖቼ ኢትዮጵያውያን፣ ኤርትራውያን እየለመንኳችሁ ነው። Monetize እንዲሆን እርዱኝ፣ ቤተሰብ ሁኑኝ። ባዶ ነው የምታዩት ዩቱቤ ማለት ነው። ምንም እይታ የለውም። አዲስ ነኝ፣ አበረታቱኝ ወገኖቼ። ከዛ እንግዲህ ሙልት ያለ ይመስላል እንጂ በጣም ትንሽ ናት። ሁለት ማንካ የማትሆን በሾርባ ማንካ የማትሆን ነው ያደረኳት ማለት ነው። ይሄ እንግዲህ እስኪበርድ ድረስ ጠብቀዋለሁ። ትንሽ ብቻ የላይኛው እንዳይደርቅ እንደዚህ በመሃል በመሃል እያማሰልኩት ባዶውን ማለት ነው እስኪበርድ ጠብቀዋለሁ። አሁን አያችሁ ሲበርድ ወደ ታች እንትን ይላል ይወርዳል ማለት ነው። መልሶ ትንሽ ይሆናል። በጣም ቀጭን ነው እንዳይጓጉል ብዬ እንደዚህ ቅጥን አድርጌ ነው ያደረኩበት ማለት ነው። ይሄ እንግዲህ ከበረደ በኋላ ደግሞ ስጨምር አሳያችኋለሁ። አሁን በርዶልኛል፣ ልጨምር ነው። እዩት በርዷል። ሲበርድ እንግዲህ በዚህ መልኩ ወፈር ብሏል ትንሽ። ከዚህ በኋላ እዚህ ላይ ቀዝቃዛ ውሃ ነው የማደርግበት። ቀዝቃዛ ውሃ ቢሆን ይመረጣል። ምንም አይነት አንዳንዶች በረድ ይጨምራሉ። እንደውም በደንብ የቀዘቀዘ ውሃ ወደዚህ እንጨምርና እናቀጥነዋለን። ምክንያቱም መጀመሪያ ራሱ ለብ ባለ ውሃ ነው የሚገርማችሁ። ባዶውን ስብቆስ እንደዚህ አብሲት እጥላለሁ ብዬ ስላላሰብኩ በሙቅ ውሃ ነበር ያቦካሁት። ያ ስህተት ነበረ። ይሄኛውን ሲበዛ እኔ እንጃ እንጀራው እንግዲህ ያለውን ውጤት እናንተ ጋር አብረን ብናይ ይሻላል። ከዛ በኋላ ይሄን አቀጥነዋለሁ በዛ በራሱ በአጥሚቱ ውሃ ማለት ነው። አጥሚቱን በቀዝቃዛ ውሃ አቀጠንኩት መጀመሪያ። አጥሚቱን አልኩኝ አብሲቱን። ወይኔ እናቴ ስንት ስም ሰጠሁት አላውቅም። ይሄን የቀጠነውን ከዛ በኋላ ወደዚህ ምናልባት የጓጎለ ነገር እንዳይኖር ወንፊት ተጠቅሜ ወደ ታች አወርደዋለሁ ማለት ነው። እኔ ለክቼ ነው ያደረኩት ውሃውን እንዳይቀጥንም ያኛው ደግሞ እንዳይቀጥን አድርጌ ከዛ እንዲህ አድርጌ እንግዲህ አጠለልኩት። ትንሽ የጓጎለ ነገር የመሰለውን ማስወጣት ማለት ነው። እዛ አዋሃድኩት ማለት ነው ወገኖቼ። ይሄን እንግዲህ አዋህዳቸው እንደዚህ ብሎ አንድ ቀን ቢያድር በጣም በጣም አሪፍ ነበረ። እኔ ቸኩዬ በዛውን ቀን እንግዳ ነበረ የምታያቸው ልጆች እየወጡ እየገቡ ብዙ እንግዳ ነበረኝ። ወዲያው እንጀራ ማግኘት አለብኝ። በዛን ሰዓት ያው ቶሎ ብዬ ጋገርኩት እንጂ ይሄ እንዲህ ብሎ አጥሚት እንትን ይሄ ምንድነው አንቺ ስሙ እየጠፋ አብሲት ከተጣለ ቢያንስ ግማሽ ሰዓት ከግማሽም በላይ ወይም ማደር አለበት ማለት ነው። ጠዋት አጥሎ በራሱ ውሃ ማቅጠን ነበር የሚቻለው። እኔ ግን ወዲያውኑ ነው ከ20 ከምናምን በኋላ ደቂቃ በኋላ የጋገርኩት። ምክንያቱም ምንም አማራጭ ስላልነበረ ቪዲዮውን መጨረስ አለብኝ ብዬ። ለእናንተ ግን ትምህርት ይሆናችኋል። እንዲሁ እንዳለ ብታሳድሩት ውጤቱ የእንጀራው በጣም አሪፍ ነው የሚሆን ማለት ነው። ለወደፊቱ እንግዲህ እሱን እናደርጋለሁ። እኔ ግን direct አሁን ትንሽ ቆይቼ ቢያንስ 25 እስከ 30 ደቂቃ እጠብቀውና እጋግረዋለሁ ማለት ነው። አሳያችኋለሁ። አብራችሁኝ ቆዩ ወገኖቼ። Subscribe እያደረጋችሁ ሳምሪ ኩሽናን ተቀላቀሉ እላችኋለሁ። ሙያ እንማማር፣ እናንተ ማስተምሩኝ፣ ገና አዲስ ነኝ። አሁን ከግማሽ ሰዓት በኋላ ተመልሻለሁ። እዩት እንግዲህ ገና እየተነሳ ነው። የሚገርማችሁ አሁን እኔ እንዳልኳችሁ የጋገርኩት ስህተት ነበረ፣ ማደር ነበረበት። ይሄ ወይ ማደር ወይ ደግሞ በደንብ መዋል ነበረበት። ይሄ ተነስቶ ዝግጥ ቢል በራሱ ውሃ ብታቀጥኑት እንጀራው ልነግራችሁ አልችልም። በጣም ነው ነበር የሚያምረው። እና ይሄ ገና እዩት፣ ነጭ ነው፣ እያፈከፈከ እየፈላ ነው ገና ያለው። ግን እኔ ምንም አማራጭ የለኝም። ልጋግርና ያለውን ውጤት አሳያችኋለሁ። በሌላ ቀን ደግሞ አሁን ያልኳችሁን ሀሳብ ተጠቅሜ እስከ መጨረሻው ያለውን ውጤት ደግሞ አሳያችኋለሁ ማለት ነው። ለማንኛውም ቆንጆ ጤፍ እንጀራ መካከለኛ ሆኖልኛል። እንግዲህ ያው እንደምፈልገው ባይሆንም ከኔ አንፃር ነው፣ ከስህተቴና ከመቸኮሌ አንፃር ስለሆነ ያለውን ነገር አሳያችኋለሁ። ይሄ baking powder ነው። የመጀመሪያ አንድ ጊዜ እንደዚህ ሁሉ ላረጋታለሁ እኔ መጎጎዬ እስከምትደምቅ ድረስ እንደዚህ አድርጌ ለኩሼ በ baking powder አይኗ እንትን እንዲከፈት፣ ይሄ ምንድነው ይባል ብቻ እኛ ሀገር በቅባት በምናምን ይወለውላሉ። እዚህ ሀገር ደግሞ ብረት ነገር ስለሆነ በዚህ መልኩ ይወለወላል። እና እንግዲህ ጤፍ እንጀራዬን እዩት፣ ሞክሩት እያልኳችሁ ነው። እናንተ እንዳልኳችሁ ከአብሲት ከጣላችሁ አንድ ቀን ደግሞ ከተጣለ በኋላ ቢያድር አሪፍ ነው። ጭራሽ ባይጣል ራሱ አብሲት ወዲያውኑ እንደዚህ እንትን አይልም ነበር፣ አያሞቃሙቅም ነበር። የኔ ለማውጣት ራሱ ከለመድኩት እንጀራ ውጭ ነገር ሆኖብኛል ማለት ነው። እንጀራው ሽታው አሪፍ ነው። ሽታው ልነግራችሁ አልችልም፣ ግን እንደ ጤፍነቱ አይኑ በደንብ አልተከፈተም። ምክንያቱም ገና እያሸፈሸፈ ስለነበር ዝም ብዬ በግድ ውጣ ነው ያልኩት እንጂ እንጀራው ገና ነበር ማለት ነው። እና እኔ ተምሬበታለሁ። ያው ሌላ ፍርኖ ዱቄት ወይም የተቀላቀሉ እነዚህ እህሎች ቢሆኑ ግን ወዲያውኑ ግማሽ ሰዓት ለኩፍ ለማለት በቂው ነበር ማለት ነው። እና እንደምታዩት እንግዲህ አይኑ በደንብ አልተከፈተም፣ ግን ሽታው ልስላሴው በጣም ደስ ይላል። ከለመድነው የሆነ ይሄ ከለመድነው የእንጀራ አገጋገር እንትን ነው፣ ሽታው ምኑ ያስታውቃቸዋል። ልክ ሀገር ቤት ያላችሁ ነገር ይመስላልና ጤፍ ነው ማለት ነው ብዬ ግን የሆነ ቅልቅል ራሱ ያለው ይመስለኛል። 100% ጤፍ ነው ማለት ሊከብደኛል። ግን አሪፍ ነው። እንደዚህ መገኘቱ ራሱ በጣም አሪፍ ነው ማለት ነው። ሽታው ልክ ሌላ እህል ከምንጋግረው ይልቅ ይሄ በውጭ ይጠራል ማለት ነው። ጤፍ ጋገርሽ እንዴ ብለው ጎረቤት እስኪመጣ ድረስ ማለት ነው። እና አሪፍ ነው። ጎጎዬ ትንሽ ፍዝዝ ያለች ናት እንጂ ደህና ነው ማለት ነው። አሁን ይሄ ቢቆይ አይኑ በደንብ ይከፈት ነበረና ሙቁ በሙቋም ስላበዛ ስላቦካሁት መጀመሪያ ላይ ሙቋ ስላችሁ ለብ ያለ ውሃ ነው ያቦካሁት። እዩት፣ እንደምታዩት እንግዲህ ለማውጣት እንኳን እስኪያስቸግር ድረስ ሙቅ ነገር በዝቶበታል ማለት ነው። ስለዚህ የመጀመሪያ ጊዜ ያስተምረኛል ማለት ነው። በሚቀጥለው እርግጠኛ ነኝ አሪፍ አድርጌ በራሱ ባህሪውን ማወቁ ራሱ የጤፉን ባህሪ እያንዳንዱ ጤፉ ራሱ ሊለያይ ይችላል። እንደገና ደግሞ ከዚህ ሀገር ጋር ነገር እንዴት ብለን ማዋሃድ እንዳለብን ማወቅም ራሱ አንድ መላ ነገር ነው እና እንማርበታለን ወገኖቼ። በሚቀጥለው እንደገና ነጭ ጤፍ ደግሞ ገዝቼ በዚሁ መልኩ ወይም ያለ አብሲት ወይ ደግሞ በአብሲትም ካደረኩ ደግሞ በቀዝቃዛ ውሃ አብኩቼ እንደገና በአብሲት ደግሞ አሳያችኋለሁ ማለት ነው። እንደገና ጊዜ መስጠትም ለጤፍ ቆንጆ ነው። በነገራችን ላይ 2 ቀን ከቦካ ሶስተኛ ቀን ደግሞ አብሲት ጥለን ብናድር በማግስቱ በስማም አሪፍ አሪፍ ይሆንልናል ማለት ነው። በአንድ ቀንም በሀገራችን በአንድ ቀን ጤፍ ይጋገራል። ዛሬ አብኩተን ነገር እንጋገር እንችላለን፣ ግን እንትን አያስፈልገውም ግድ ይሄ አብሲት ማለት ነው። ወዲያው አቅጥነ ነው ጠዋት አቅጥነ ነው ወደ ማታ ኩፍ ብሎ ይቆይና ይጋገራል። ይሄን ግን የሚገርማችሁ እንደዛ ነው ያሰብኩት፣ ግን ሳላስበው እንግዳ ስለመጣብኝ ያለ መደቤ ያለ ፕሮግራሜ ጋገርኩት ማለት ነው። ደህና ነው፣ አሪፍ ነው። እዩት፣ ይሄንን ይመስላል። ያው ምጣዷ እንዴት ፈዛ እንዴት እንትን ስትል ነው እንጂ አይኑ እንደምፈልገው አልተከፈተም። ምክንያቱም ያለውን ነገር እየነገርኳችሁ ነው። ኩፍ ማለት ይቀረዋል ማለት ነው። እና ያው እኔ እንግዳ ስላለ እንግዲህ ለስለስ ያለ እንጀራ ጋግሬ አቅርቤላችኋለሁ። ለማንኛውም አሪፍ ነው እንግዲህ ጤፍ እንጀራ በዚህ መልኩ ሞክረናል። በሚቀጥለው ምርጥ ወይ የቀይ ጤፍ ወይ የነጭ ጤፍ አሳያችኋለሁ ማለት ነው። ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ እላችኋለሁ። እንግዲህ ያው አንዳንዴ ጥሩ ነው ብቻም ሳይሆን ስህተትንም መናገር አሪፍ ነውና ስህተቴን እንግዲህ ነገርኳችሁ ማለት ነው። ቶሎ ባልጋግረው ይሄ እንጀራ እርግጠኛ ነኝ አይኑ ተከፍቶ እንዴት እንደሚያምር የነበረ፣ ሆኖም ግን ልስላሴውና ሽታው ራሱ እንዴት እንደሚያምር ልነግራችሁ አልችልም። ይሄንን ይመስላል እንግዲህ ጤፍ ብቻውን ቀይ ጤፍ ማለት ነው። በጣም ቀይ ነው ወይም ደግሞ እንደዚህ እንደ ዳጉሳ አይነት ነገር ነው። እናንተ ሳስተውለው ማለት ነው። ሽታው ጤፍ ነው እና በጣም ያምራል። ልስላሴው በጣም ቆንጆ ነው። ግን አይኑ በደንብ ክፍት ማለት ነበረበት። እሱ ደግሞ የኔ ስህተት ነው፣ የእህሉ ስህተት ነው ብዬ አላስብም። ምክንያቱም እንዲሁ አርጌ ገና ኩፍ እያለ እየተነሳ እያለ ነው እየጋገርኩት ያለሁት ማለት ነው። ኩፍ ብሎ እንደገና እየተነሳ ከዛም በኋላ ውድቅ ሲል ውሃውን ከላይ ምናልባት ከጠለለ አንስታችሁ ከወፈረ ደግሞ በራሱ ውሃ አቅጥናችሁ ቢጀመር በጣም አሪፍ ነው። ግን ይሄ ያው ሌሎች አምቧ ምናምን እያደረጉ ከሚያቀጥኑት በዚህ መልኩ በተፈጥሮ ይሻላል ብዬ አስባለሁ። ባያምር ራሱ እና ደህና ነው ደግሞ እዩት፣ ያምራል እኮ በጣም ቆንጆ ነው። ኧረ እንዴ ያምራል። አሁን ይህን ጊዜ ብንሰጠው የበለጠ ያምራል። እንግዲህ በሚቀጥለው ተምረንበታል። አሪፍ ነገር ይዘን እንመጣለን ብዬ አስባለሁ። Subscribe፣ like፣ comment፣ share እንዳይረሳ ባካችሁ እያልኩ ነው። አላምዱኝ ወገኖቼ ባካችሁ። YouTube እንዲያቀኝ እርዱኝ ባካችሁ፣ አዲስ ነኝ። እንግዲህ እኔ ቸኩዬ በዚህ መልኩ ጋግሬዋለሁ። እዩት፣ ያምራል። ጨንቃውም እዩት፣ ጨንቃው በጣም ነጭ በቃ ልስላሴውና ሽታው በጣም ነው የሚያምረው። ጤፍ ወይኔ ሁሌ የሚገኝ በሆነ አሪፍ ነበር። እንደ ሀገራችን አሞናሙነን ጋግረው ነበረ። እንግዲህ እዚህ ሀገር ግን ጤፍ ያው ብለው እንኳን የሚሸጡልን እውነት 100% ጤፍ ነው ወይ ለማለት እንጠራጠራለን። እና ይሄን ቆንጆ ሆኖ አግኝቼዋለሁ። ምክንያቱም ከኔ ስህተት ጋር በጣም አሪፍ ነው። በሚቀጥለው አሪፍ አድርጌ እንደምጋግረው እርግጠኛ ነኝ። በቆሎ እንብላ። በቆሎም እየበላሁ ነው። በቆሎ ተጠብሶ እየበላን ነበር። እና ቤተሰቦቼ በዚህ መልኩ እንግዲህ ሁሉንም ጋግሬ ያለሁኝ ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑኝ። ያው አይኑ ድቅቅ ብሏል። ያው እሱም ደግሞ ያልኳችሁ ልክ እንደ ስላልተነሳ በደንብ ነው። እንደምንፈልገው መጠን ጊዜ ሰጥተን አላነሳነውም እና እሱ ነው ችግሩ። እንግዲህ subscribe ያደረጋችሁ ቤተሰብ ሁኑኝ ወገኖቼ፣ ደህና ሁኑልኝ። ይህንን ይመስላል።
አይኑ ከውስጥ ሽፍን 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 ብሏል። ምክንያቱም ገና ስላልተነሳ ማለት ነው። እና ጊዜ ሰጥተን ስንጋግር በጣም አሪፍ ይሆናል ወደፊት ማለት ነው። እንግዲህ ሞንሟና እንጀራ የሚባለውን እንጋግርላችኋለን። እንግዲህ እኔ ቸኩዬ ይሄን ሁሉ እንጀራ ጋግር ያለው ብዙ አልጨረስኩትም የሚገርማችሁ፣ ምክንያቱም እንዳሰብኩት አልጋገርኩትም። ያው ያልታሰበ እንግዳ ስለሆነ የመጣብኝ ያው ይሄን በዚህ መልኩ ጨርሼዋለሁ ማለት ነው። ውጣ ውጣ አድርጌ እና እንጀራው ግን ልስላሴው፣ ሽታው ምናምን ልክ የሀገር ቤት ሽታ በቃ ምን ልበላችሁ፣ ቅባቱ ምናምኑ በጣም ደስ ይላል። ቆርሼ ራሱ እዛው እየበላሁ ነበረ። የሚገርማችሁ ልስላሴው ደስ ይላል፣ ሽታው ምናምን ይህንን ይመስላል። እንግዲህ የዛሬ ለስላሳ እንጀራዬ። ደህና ሁኑልኝ። እንግዲህ እየጨረስን ነው ወገኖቼ። በምታዩት መልኩ እንግዲህ ለስለስ ያለ እንጀራ አሪፍ ቀይ ጤፍ ማለት ነው ጋግረናል። ያው እስከ ስህተታችን በሚቀጥለው እርግጠኛ ነኝ ቆንጆ አድርጌ እንደምጋግለው ማለት ነው። ደህና ሁኑልኝ። ስላያችሁን አብራችሁን ስለቆያችሁ እናመሰግናለን። Subscribe እያደረጋችሁ ቤተሰብ እንድትሆኑኝ እፈልጋለሁ ወገኖቼ። እዚህ ጋር የተለያዩ ወጦች አሉኝ። ቅቅል ሰርቻለሁ። ዱለትና ቀይ ወጥ እስከ አጥንቱ ሰርቻለሁ። ይህን ቀምሼ ላሳያችሁና ለልጆቼ ላቀርብላቸው ነው። እና መጀመሪያ ቆርሼ ከቀመስኩት እንጀራ ላይ እሱን አድርጌ ለልጆች እሰጣቸዋለሁ፣ ለኔ ያቀርባለሁ፣ ለኛም እናቀርባለን ማለት ነው። ከእንግዳ ጋር አብረን እንበላለን። እንግዲህ የመሰለ ቆንጆ እንጀራ ሆኖላቸዋል። ለጊዜው በጣም አሪፍ ነው። በሚቀጥለው ሁሉን ነገር አስተካክዬ እንደ ባህሪው አድርጌ ጋግሬ ያሳያችኋለሁ። ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያደርግልን። ቀምሼ ላሳያችሁና እንግዲህ ሰናበታለሁ ማለት ነው። እዩት እንግዲህ ቀይ ወጥና ዱለት አቅርቤያለሁ። በዚህ አድርጌ እንግዲህ ለልጆች እሰጣለሁ። ይዞ ይሄዳል። ልጄ መጥቶ ቅመስላችሁና ይዞ ይሄዳል። ይህንን ይመስላል እንግዲህ ቆርሼ በጨው እየሰጠኋቸው ነበር ለልጆቼ። አሁን ራሳቸው የቆረሱትን ነው ያቀረብኩላቸው። ደህና ሁኑ። ሁሉንም አሳይቻችኋለሁ። እንግዲህ ደህና ሁኑልኝ። Subscribe እያደረጋችሁ ቤተሰብ ሁኑኝ። በሚቀጥለው ቆንጆ እንጀራ ደግሞ አሳያችኋለሁ ብዬ አስባለሁ። ነጭ ጤፍም ቀይ ጤፍም ካገኘን እየሞከርን እናሳያችኋለን። ስህተቱን ስህተት እንላለን። ካማረልን ደግሞ ያማረበትን ምስጢር እናገራለን ማለት ነው። ይህንን ይመስላል እንግዲህ like እያደረጋችሁ አበረታቱኝ። ባትወዱትም አስተያየታችሁን በ comment ጻፉልኝ። ደህና ሁኑልኝ። አመሰግናለሁ። ልጄ እንግዲህ ቀምሶላችሁ ይዞ ይሄዳል እንግዲህ ምሳውን ማለት ነው። እደግልኝ ልጄ መርቁልኝ። እንግዲህ like አድርጉ እያላችሁ ነው። በጣም ተመችቶታል። ጤፍ እንጀራ እንግዲህ የቤታችን የመጀመሪያ እየበላን ነው፣ በሰው ሀገር ማለት ነው። እንግዲህ የተለያየ ነገር እየሞከርኩ አሳያችኋለሁ ወገኖቼ። ደህና ሁኑልኝ። Bye bye። Subscribe ያደርጋችሁ ቤተሰብ ሁኑ። Bye bye።